ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን በቀጥታ ወደ ትናንት ወደ ተሰማው የዝውውር መረጃ ነው የምናቀነው። በተለይ እስከ ምሽት ድረስ በነበሩ የዝውውር ሪፖርቶች ጉዳዩ እየተፋጠነ መሆኑን የተመለከትንበት፣ ከወደ ስፔን፣ እንግሊዝ እንዲሁም የዝውውር expert ኦች በፍጥነት መረጃውን እያስተጋቡ የሚገኙትን አዲሱን ምናልባት በዚህ የዝውውር መስኮት ትኩረት ከነበሩ ተጫዋቾች መካከል በዋነኝነት የሚጠቀሰው እንግዲህ የሮድሪጎ የማንቸስተር፣ ይቅርታ፣ የሮድሪጎ በሪያል ማድሪድ የመቆየቱ ጉዳይ እስካሁን ሲያነጋግር ቆይቶ ተጫዋቹ ላይ የተለያዩ የእንግሊዝ ክለቦች እንግዲህ serious የሆነ ፍላጎት አላቸው የሚሉ ዘገባዎች ይወጣሉ። ነገር ግን official የሆነ ድርድር፣ official የሆነ ፍላጎት ጥያቄ ማቅረብ፣ የመደራደር፣ በጉዳዩ ላይ ያላቸውን አቋም የማሳወቅ ሂደቶችን አንመለከትም። ነገር ግን ከጊዜ ወደ ጊዜ በሚወጡ ዘገባዎች አሁን ላይ በእነዚህ ጉዳዮች ላይ የታመነ ሪፖርት እየወጣ በመጨረሻም የተጫዋቹ ፈላጊ ከዚህ ቀደም ምናልባት በተጠናቀቀው የውድድር ዓመት በተጫዋቹ ዙሪያ ስሙ ሲያያዝ የቆየው ማንቸስተር ሲቲ ሮድሪጎን ለማስፈረም አዲስ የዝውውር ስትራቴጂ መጠቀም መጀመሩን ፋብሪዚዮ exclusive news አለኝ በማለት ነው እንግዲህ በትናንትናው ዕለት ይህን መረጃ በቀጥታ ያጋራውና በዚህ የዝውውር ሂደት ዙሪያ የተወሰኑ ነጥቦችን አንስተን እንወያያለን። ተያያዥ ጉዳዮችም አሉት። በቀጥታ ይሄን ጉዳይ በዚህ ፕሮግራም እንመለከት ይሆናል። በተለይ መረጃዎች እንደሚያሳዩት ከሆነ የዚህ ሪፖርተር ዘገባ በቀጥታ ትኩረት የሚያደርገው የሮድሪጎን ፍላጎት፣ የሮድሪጎን ቆይታ ላይ መነሻ በማድረግ ነው። አሁን አዳዲስ ጉዳዮች እየወጡ የሚገኙት ሮድሪጎ በሪያል ማድሪድ ይቆይ አይቆይ የታወቀ ነገር ባይኖርም ባለፉት ቀናት ተጫዋቹ ለመልቀቅ ፍላጎት ማሳየቱን ስንሰማ ነበር። በዚህም የአርሴናል ፍላጎት ድጋሚ ወደ ተጫዋቹ ይመጣል። ሊቨርፑል ኢሳቅ የማያስፈርም ከሆነ ሮድሪጎና ባርኮላን ከሁለት አንዱን ለማስፈረም አስቧል የሚሉ መረጃዎች መውጣት ጀምረው ነበር። ይሄ ደግሞ ለመነሻነት ያበቃው የዝውውር ዘጋቢዎች እንደሚሉት ከሆነ ይሄ ተጫዋች ማድሪድን የሚለቅ ከሆነ ወደ ሳውዲ ፕሮሊግም ወደየትም አይዘዋወርም። የመጀመሪያ ትኩረቱ የሆነው ወደ ፕሪሚየር ሊግ ክለብ መምጣት ነው። ይህን ደግሞ serious የሆኑ ፍላጎቶች ከፕሪሚየር ሊግ ክለቦች እስካሁን ለማድሪድ የቀረበ ጥያቄ የለም። ነገር ግን ተጫዋቹ በሚመጡ ጥያቄዎችን ለማዳመጥ ፍቃደኛ ነው። ስለዚህ እስካሁን ድረስ ለማድሪድም official ጥያቄ ያቀረበ ክለብ የለም። በተጨማሪም ተጫዋቹም ለመልቀቅ ምንም አይነት አዲስ ፍላጎት አላሳየም። ይሄ ደግሞ ለመነሻነት ያበቃው ተጫዋቹ ላይ ልዩ የሆነ አቋም አንድ ክለብ ሊያሳይ አልቻለም። በጥረት ደረጃ የተጫዋቹን ተወካዮች የሊቨርፑል ኃላፊዎች ከ Club World Cup ቀደም ብሎ አግኝተው ለመደራደር ሞክረው ነበር። ነገር ግን ከ World Cup የ Club World Cup መጠናቀቅ በኋላ በጉዳዩ ላይ ዝምታን ነው የመረጡት። በተጨማሪም አርሴናል ተጫዋቹ ላይ የተለያየ ስካውት ስለ ደሞዝ አከፋፈሉ በርካታ ሂደቶችን ሪፖርት ተቀብሏል፣ ግን ገፍቶ አልሄድም። ስለዚህ ተጫዋቹ ከማድሪድ ለቃለሁ ብሎ ፈላጊ ክለቦች ማድሪድ የሚጠይቀውን ክፍያ ለመክፈል በራቸውን ክፍት አድርገው ከማድሪድ ጋር official offer አቅርበው የማይደራደሩ ከሆነ ተጫዋቹ ለቦታው መታገልን ነበር የሚመርጠው። አሁን ግን የተጫዋቹን ክፍያ በቀጥታ ሊከፍል የሚችል፣ መክፈል ብቻ ሳይሆን ተጫዋቹን ለማዘዋወር ወደኋላ እንደማይል፣ የፈለገውን ተጫዋች በገበያ ላይ እገሌ የሚል ጥቆማ ከተነሳ bidding war ውስጥ መግባት አይፈልግም። የአንድን ተጫዋች ብቃት መዝኖ ዋጋ ይተምናል። በዛ ዋጋ ይደራደራል። ከዛ ዋጋ ማሻሻልም ካለበት በድርድሮች ላይ አሳማኝ የሆኑ ጉዳዮች ከተገኙ ያሻሽላል። ካልሆነ ግን ይሄ ተጫዋች ይሄን ያክል ገንዘብ ያወጣል ብሎ ክለቡ ከወሰነ ከዛ በላይ የማይከፍለው ማንቸስተር ሲቲ በጠንካራ ፍላጎት ብቻ ሳይሆን በግል ጉዳዮች ጭምር በላቀ ደረጃ መሄዱን በቀጣይ ቀናት ለማድሪድ official bid ለማቅረብ እየተዘጋጀ የሚገኘው የፔፕ ጋርዲዮላ ማንቸስተር ሲቲ ነው። ይሄ መረጃ የወጣው እንግዲህ ከትናንት ወዲያ ምሽት ዴቪድ ኦርንስታይን exclusive news በማለት ቶትናሞች ከማንቸስተር ሲቲ ጋር በቀጥታ advanced stage፣ ዘገባው እንደው ፍላጎት አዲስ ጥያቄ ለማቅረብ ዝግጅት አይደለም። ቶትናም እና ማንቸስተር ሲቲ advanced stage በብራዚላዊው በተጠናቀቀው የውድድር ዓመት ወደ ሲቲ የተዘዋወረው ሳቪኒዮ ላይ ድርድሮች በላቀ ደረጃ ሄደዋል የሚል አዲስ መረጃ ነው የተሰማው። በ50 ሚሊዮን ፓውንድ ቶትናም ለማስፈረም ይህን ተጫዋች ከሲቲ ጋር በላቀ ደረጃ advanced stage ድርድር እያደረጉ ነው የሚል ዘገባ ነው ይዞ የወጣው። 24 ሰዓት ቀደም ብሎ ደግሞ ኤቨርተን እና ማንቸስተር ሲቲ በጃክ ግሪሊሽ ዝውውር ላይ ተስማሙ፣ በውሰት የዘንድሮ የውድድር ዓመትን ለማጠናቀቅ። ከዛም በኋላ ባሉ ጊዜያት ኤቨርተን አሁን ላይ በፋይናንስ ስርዓቱ ከፍተኛ ገንዘብ ለማውጣት ስለተገደበ ይህንን ተከትሎ በቀጣይ የውድድር ዓመት 50 ሚሊዮን ፓውንድ ፓኬጅ ክፍያ ከፍሎ ተጫዋቹን በቋሚ ውል እንደሚያስፈርም ውሉ ላይ ሰፍሮ ማንቸስተር ሲቲ እንዲሁም የውሰት ዝውውሩ ላይ አንድም የደሞዝ ክፍያ cover እንደማያደርግ ውሉ ላይ ሰፍሮ ነው። በሙሉ የጃክ ግሪሊሽን 228 ሚሊዮን፣ ይቅርታ፣ 228 ሺህ ፓውንድ ሳምንታዊ ደሞዙ ሙሉ cover ያደርጋል ኤቨርተን። በቀጣይ የውድድር ዓመት ተጫዋቹን ከ45 እስከ 50 ሚሊዮን ፓውንድ ፓኬጅ፣ 45 እስከ 50 ፋብሪዚዮ ይላል፣ ዴቪድ ኦርንስታይን ደግሞ 50 ሚሊዮን ፓውንድ ፓኬጅ ነው የሚለው። ያው ዝውውሩ በቋሚነት ሲፈጸም የምናየው ነው የሚሆነው። በዚህ ክፍያ ለማጠናቀቅ ተስማምተው ሁለቱ ክለቦች ጃክ ግሪሊሽን በውሰት ኤቨርተን አስፈርሞታል እና ይህንን ተከትሎ በተጨማሪም ትናንትና እንደሰማችሁት ጀምስ ማካቲ ወደ ኖቲንግሃም ፎረስት በ30 ሚሊዮን ፓውንድ ለመዘዋወር ማንቸስተር ሲቲ እና ኖቲንግሃም ፎረስት ተስማምተዋል። ስለዚህ ሲቲ ሶስት ተጫዋቾችን ለመሸጥ advanced stage ሳቪኒዮን፣ ግሪሊሽን ቀድሞም ከእቅዱ ውጭ እንደሆነ ቀደም ብሎ ማንቸስተር ሲቲ አሳውቋል። ማካቲን እንግዲህ የአካዳሚ ውጤት ተጫዋች በ30 ሚሊዮን ፓውንድ መሸጥ በፋይናንስ ስርዓቱ ላይ ምን ያክል መረጋጋት እንደሚፈጥር ይታወቃል። ይህንንም ተጫዋች ለመሸጥ ተስማምቷል። በዚህ ሂደት ላይ እንግዲህ እነዚህን ሶስት ተጫዋቾች ሲቀንስ ማንቸስተር ሲቲ የሶስቱን ተጫዋቾች አስተዋጽኦ እስቲ በደንብ ተመልከቱ። ጃክ ግሪሊሽ ሲቲ treble ካሸነፈበት የውድድር ዓመት ውጪ የ100 ሚሊዮን ፓውንድ ተጫዋች ለሲቲ ያለው አገልግሎት ዜሮ ነው ማለት ይቻላል። ፔፕ ብዙም የማይጠቀመው ተጫዋች በውድድር ዓመቱ በርካታ ጨዋታዎች ላይ ከስብስቡም ውጪ በቋሚ 11ም ሳይጠቀመው አንዳንድ ጨዋታዎች ላይ እሱን ከመጠቀም ይልቅ ፔፕ ተጠቅሟቸው ማያውቃቸውን ተጫዋቾች ጭምር ሲያሰልፍ እየተመለከትን ነበር እና ከእቅዱ ውጭ መሆኑ የተረጋገጠው በውድድር ዓመት ውስጥ እያሉ ነው። ከዛን ከ Club World Cup ስብስብ ውጭ ያደረገው በቤቱ ትቶት ነው የሄደው ጃክ ግሪሊሽ። ሲቲ 100 ሚሊዮን ፓውንድ ስለመክሰሩ ሳይሆን ያ ተጫዋች ስለሚሰጠው አገልግሎት ነው ፔፕ የሚመለከተውና 100 ሚሊዮን ፓውንድ የተከፈለበት በቅርብ ዓመት ውስጥ በአስቶን ቪላ አስገራሚ ብቃት አሳይቶ ወደ ሲቲ በ100 ሚሊዮን ፓውንድ በመጣበት የውድድር ዓመት እንኳን በምርጥ 11 ቦታ ላይ ልዩነት ሳይፈጥር በቀጣይ የውድድር ዓመት ግን የቡድን ቁልፍ ተጫዋች ሆኖ ከአንድ የውድድር ዓመት በላይ የ100 ሚሊዮን ፓውንድ ተጫዋች ሳይገለገል ፔፕ በቀጥታ በዚህ መልኩ ሸኝቶታል። ስንመለከት የሲቲ ትልቅ ተጽዕኖ ፈጣሪ ተጫዋች አይደለም። ሳቪኒዮ የ squad ተጫዋች እንጂ deliberately ወደ ምርጥ 11ዱ የሚገባ ተጫዋችም አልነበረም። ምክንያቱም ፔፕ በ rotation የሚጠቀመው ተጫዋች ነበር። ይሄ ተጫዋች በቋሚነት እንግዲህ ለሲቲ በጣም አንገብጋቢና ወሳኝ ተጫዋች ሳይሆን technically ካለው አቅም አንጻር በፔፕ እቅድ ውስጥ ለረጅም ጊዜ ይቆያል የሚለው ሀሳብ በአብዛኛው ያስማማ ነበር። ከተጫዋቹ የቴክኒክ አቅምና ፔፕ የተጫዋቾችን ቴክኒክ ለመጠቀም system ኡ በጣም ክፍት ስለሆነ ከ system ኡ ጋር ቶሎ adapt አድርጎ ሲቲ ቤት በዛ የእግር ኳስ ቴክኒኩ ይቆያል የሚለው ጉዳይ ሚዛን ይደፋ ነበር። ከአንድ የውድድር ዓመት በላይ አልተጠቀመም።
ለቶትናም ለመሸጥ አሁን advanced stage ድርድር ላይ ናቸው። ጀምስ ማካቲ የረጅም ጊዜ የፎደን አይነት እድገት ይዞ ሊቀጥል ይችላል የሚሉ ተስፋዎችን እየተቀየረ ገብቶ አሳይቷል። እንደ ፎደን ፔፕ በቀጣይነት ሊጠቀመው የሚችለው ሌላኛው የአካዳሚ ውጤት ተጫዋች ይሆናል የሚል ግምት ነበር። ይሄም ጉዳይ እንግዲህ ወጥቷል። የሶስቱም ተጫዋቾች አገልግሎት ለሲቲ አንገብጋቢ አይደለም፣ አንገብጋቢ አይደለም። ይሄ አብዛኛው የእግር ኳስ ቤተሰብ የሚስማማበት ጉዳይ ይመስለኛል። ነገር ግን ከሶስቱ ተጫዋቾች ሲቲ በ2 የውድድር ዓመት እስከ 130 ሚሊዮን ፓውንድ ለማግኘት አሁን 80 ሚሊዮን ፓውንድ ያገኛል ከሳቪኒዮ እና ከማካቲ። የጃክ ግሪሊሽን ደሞዝ ደግሞ ከ payroll ኡ ላይ ያነሳል። ሲቲ ከፍተኛ የሂሳብ ክፍተት በማይገለገልባቸው ወይም በወሳኝ ተጫዋች ደረጃ በ squad እንጂ በወሳኝ ተጫዋች ደረጃ የማይመለከታቸውን ተጫዋቾች ውስጥ ይህን ያክል የገንዘብ አቅም ማግኘት ቻለ ወይም squad ኡ ላይ አዲስ boost ተፎካካሪ ተጫዋች ማምጣት ስለፈለገ በቀጣይነት ያለው ወሳኝ ተጫዋች ሳይሆን የ squad ተጫዋቾችን በመሸጥ፣ ነገር ግን የሚያመጣው ተጫዋች ደግሞ world class ጥራት ያለው ቢመጣ በአማራጭነት በርካታ ቦታዎች ላይ የሚጫወት፣ በተጨማሪም ደግሞ ፔፕ ለሚፈልገው versatility ቴክኒክ በላቀ ደረጃ አሁን ሳቪኒዮን ማሳደግ፣ ሳቪኒዮን መታገስ ለፔፕ ግዴታ ነው። ገና 21 ዓመቱ ነው። ብዙ የሚጠበቅበት ተጫዋች ነው። እድገቱን ጠብቆ እስከ 24 እስከ 25 ዓመት prime time ኡ ላይ እስከሚደርስ መጠበቅ አለበት። ነገር ግን አሁን ሲቲ እነዚህን ሶስት ተጫዋቾች ከ squad ኡ ሸኝቶ ሮድሪጎን ነው ያነጣጠረው። ሮድሪጎን በ100 ሚሊዮን ዩሮ፣ እንደ የሳሚ ኮቤልን የቢቢሲን ሪፖርት ገብታችሁ ተመልከቱ። ሂጎ ቪዬና እና ፔፕ ጋርዲዮላ ለረጅም ሰዓት ተወያዩ ይላል ሳሚ ኮቤል እንደሚለው ከሆነ። እና እንደ ሪፖርቱ ዘገባ ከሆነ ይሄ አዲሱ sporting director ከፔፕ ጋር በነበረው ቆይታ የተጫዋቹን ክፍያ rate አደረጉ እና 80 ሚሊዮን ፓውንድ ያወጣል የሚል ድምዳሜ ላይ ደረሱ። ማድሪድ የሚጠይቀው 100 ሚሊዮን ዩሮ ነው፣ 87 ሚሊዮን ፓውንድ። ስለዚህ የ7 ሚሊዮን ፓውንድ gap ለሲቲ rate ሲያደርጉ ወደ bidding war የሚያስገባቸው አይደለም፣ ወይም አሰልቺ saga ውስጥ የሚገቡበት አይደለም። ያንን ክፍያ ማጥበብ ይችላሉ እና በፍጥነት መደራደር ይችላሉ በዚህ የዝውውር ሂደት ላይ። እና ማንቸስተር ሲቲ ራያን ቸርኪን፣ አሁን ፊል ፎደን አለው በስብስብ ውስጥ፣ ቸርኪን ጨምሯል። ማርሙሽ እና በተጨማሪም ጀሬሚ ዶኩ አሉ። እነዚህ ተጫዋቾች እያሉ ሶስት ተጫዋች ሸኝቶ አንድ አዲስ world class ተጫዋች በፊት መስመር በኩል ሊያካትት ከየትኛውም ጊዜ በላይ መቃረቡን ነው እየተዘገበ የሚገኘው። እና ሲቲዎች አንድ ዝውውር ላይ ስማቸው ሲነሳ አንሰማም፣ ወይም ከአንድ ተጫዋች ጋር ስሙ ሲነሳ ያ ክለብ አሰልቺ የሆነ የዝውውር ሂደት በሚዲያው ላይ cover አያደርግም። ለምሳሌ የዝውውር መስኮት በዚህ summer ሁለት ነበር የተመለከትነው። ከ June 1 እስከ June 10 በ Club World Cup ምክንያት register ቀን እንዲኖር የ10 ቀን የዝውውር መስኮት ተከፈተ። ሲቲ ነው በ10 ቀናት ውስጥ ሶስት ተጫዋቾችን ያስፈረሙ፣ ቲጃኒ ራይንደርስን፣ በተጨማሪም ራያን ቸርኪን እና ኤት ኑሪ፣ ሶስቱን register አድርጎ ወደ Club World Cup ይዟቸው ሄደ። ስለዚህ ፔፕ ዝውውር ላይ ከፍተኛ ጊዜ የሚፈጅ አሰልቺ የሆነ saga ውስጥ መግባት አይፈልጉም። ለምሳሌ አንድ በዘገባዎች ላይ የተመለከትኩትን ሌላ ሪፖርት ልጠቁማችሁ። ከአርሴናል ጋር በደክላን ራይስ ዝውውር ላይ ቀደም ብሎ ማንቸስተር ሲቲ ነበር ለራይስ 85 ሚሊዮን ፓውንድ በቂ ነው ብለው አቀረቡ። ድርድሩ ላይ እንዲጨመር ተፈለገ። 89 ሚሊዮን ፓውንድ በላይ አንጨምርም የሚል አቋም ያዙ። አርሴናል ነው ከዛም በኋላ በ102 ሚሊዮን ፓውንድ ያስፈረሙ ደክላን ራይስን። ስለዚህ ሲቲ rate ያደረገው 89 ሚሊዮን ፓውንድ፣ ከዛ በላይ አንከፍልም። ለምሳሌ ሉዊስ ዲያዝን ለማስፈረም 80 ሚሊዮን ፓውንድ በቂ ነው ብለው ለሊቨርፑሎች አቀረቡ። ሊቨርፑል አይ 90 ሚሊዮን ፓውንድ ነው የምንሸጠው አሉ። አምና በዚህን ሰዓት ወጡ ከዝውውሩ። ማንቸስተር ሲቲ አንድን ተጫዋች ሲፈልግ ራሱ የቡድኑ Recruitment ቡድን ከስካውት ሪፖርቶች ጋር ተቆራኝቶ የሚያወጣው የተጫዋቾች ይህን ያክል ዝውውር፣ ይህን ያክል ክፍያ ያወጣል፣ ከኮንትራቱ ጋር፣ ከተለያዩ ከወቅታዊ ብቃት፣ ይሄ ክለብ ሻጭ ነው አይደለም የሚለውን ጉዳይ ከተመለከቱ በኋላ ከዛ በላይ የዝውውር ዋጋ ይከፍሉ እና ይሄ በሲቲ ቤት የተለመደ አሰራር ነው። በዚህ እንግዲህ ክለቡ አቀረበ ጥያቄ በእነዚህ ተጫዋቾች ላይ፣ ሻጭ ክለቦች አይ ይሄ ክፍያ አይበቃንም ሲሉ ወዲያው ነው ከዝውውሩ የወጡት። ለምሳሌ ለራያን ቸርኪ ሊዮን 40 ሚሊዮን ፓውንድ ነበር ሲቲን የጠየቀው። ነገር ግን ከተጫዋቹ ኮንትራትና ወቅታዊ ብቃት ላይ 30 ሚሊዮን ፓውንድ ከነ add-ons ኡ በቂ እንደሆነ አግባብተው ነው በ30 ሚሊዮን ፓውንድ ራያን ቸርኪን ሲቲ ያስፈረመው እና የዋጋ ተመን ክለቡ ራሱ ነው የሚያወጣው። አሁን ለቶትናም ሳቪኒዮን ለማስፈረም ይሄ initial ጥያቄ እንደገና ተጨማሪ ይሄ በቂ አይደለም ከሚለው ድርድር ይልቅ 50 ሚሊዮን ፓውንድ ነው በቃ ተጫዋቹ የምንሸጥበት። 21.5 ሚሊዮን ፓውንድ ከዛው ከሲቲ እህት ኩባንያ ከጂሮና አመጡት በተጠናቀቀው የውድድር ዓመት። አሁን ሲሸጡት ክለቡ ምን ያክል ትርፋማ እንደሚሆን ከአንድ ዓመት በላይ ሳይገለገልበት እና እንዲህ አይነት ቀጥተኛ ውሳኔ ወስኖ አሁን ሲቲዎች rate ያደረጉ 80 ሚሊዮን ፓውንድ ነው። ማድሪድ የሚፈልገው 87 ሚሊዮን ፓውንድ። በአንዳንድ ቀደም ብሎ ስንወያይ በሮድሪጎ ዝውውር ላይ ማድሪድ አንድ ክለብ serious ሆኖ ፍላጎቱ ይምጣ እንጂ ከ90 እስከ 100 ሚሊዮን ፓውንድ ሊሸጥም ይችላል በድርድር የሚል ዘገባ እንሰማ ነበር። ስለዚህ ሲቲ የተመነው ዋጋ ሪያል ማድሪድ ለመሸጥ ከሚፈልገው ክፍያ ጋር በጣም ተቀራራቢ ነው። በጣም የተቀራረበ ወይም የዛን ያክል ሰፊ gap የለውም። የ7 ሚሊዮን ፓውንድ gap ነው። ይሄ በ add-ons ም በድርድሮችም ሊስተካከሉ የሚችሉ ናቸው እና ሲቲ ሮድሪጎ ላይ ያለው ፍላጎት ሊቨርፑልም አርሴናልም ካላቸው ፍላጎት በጣም በላቀ ደረጃ serious ሆኖ አሁን ለመግዛት ነው ወደ ማድሪድ ጥያቄ ለማቅረብ እየተዘጋጀ ያለው። ማርካ እንደሚለው ከሆነ ቀደም ብለን በ screen ኣችን ላይ ያሳየናችሁ ጠቅላላ ጋዜጦች የግሪሊሽን ሽያጭና የሮድሪጎንን በውስጥ ያካተተ ዘገባ ነበር ዛሬ አብዛኛው የእንግሊዝ ሚዲያ ይዞ የወጣው። ማርካን ደግሞ እንደምትመለከቱት ሰፊ ዘገባ የሰራው የዛሬ የፊት ገጹ ሮድሪጎ ነው፣ በግል ጉዳይ ተስማምቷል ይላል። ማርካ ደግሞ ተስማምቷል በግል ጉዳይ። ማንቸስተር ሲቲዎች ከሊጉ ጨዋታ ቀደም ብሎ ከወልቭሱ ጨዋታ በፊት official offer እና የተወሰነ step የዝውውሩን ሂደት ማጠናቀቅ ይፈልጋሉ። በቀሪ 20 ቀናት ሲቲ አንድ full back እና ሮድሪጎን ለማስፈረም ገበያ ላይ ውስጥ ለውስጥ እየሰሩ ነው። አሁን የሮድሪጎ ፍላጎት በጣም serious ነው በሲቲ በኩል ነው የሚለው። ይሄ ጉዳይ እንግዲህ ብራዚላዊውን ወደ ቶትናም፣ እንግሊዛዊውን ወደ ኤቨርተን፣ ሌላኛው የአካዳሚ ውጤቱን ተጫዋች ደግሞ ወደ ኖቲንግሃም ፎረስት በመሸጥ ከሶስቱ አገልግሎት ሲቲ በአንድ የውድድር ዓመት በዛ ደረጃ የላቀ አስተዋጽኦ እንደማያገኝ ይታወቃል። በሲቲ ስታንዳርድ፣ በሲቲ quality እንደ ቡድን ሊያገለግሉ ይችላሉ። በተለይ ግሪሊሽ ተፈላጊ ተጫዋች አይደለም። ሳቪኒዮ እና ማካቲ ግን ጥሩ ተጫዋቾች ናቸው። በቡድኑ የረጅም ጊዜ እቅድ ውስጥ የነበሩ፣ ነገር ግን እንዲህ አይነት የዝውውር አጋጣሚዎች ሲገኙ ደግሞ ክለቡ የሚያተርፍባቸው ተጫዋቾች ናቸው። ስለዚህ አሁን ሲቲ ማንን ሸጦ ማንን ሊያስፈርም እንደሆነ ስንመለከት በቀጣይ የውድድር ዓመት ሲቲን ዳግም አለመፍራት እንግዲህ ምናልባት ሌላ አስደንጋጭ ቡድን ፔፕ ሌላ አዲስ world class quality ከፊት መስመር በኩል እዚህ ጋር ማርሙሽን፣ ፎደንን፣ ራያን ቸርኪን፣ ዶኩን የያዘ ስብስብ ላይ በተጨማሪ እንደገና ሮድሪጎን ማካተት የሲቲ የማጥቃት አቅም ምን ያክል በላቀ ደረጃ ከፍ እንደሚል የምንመለከተው ነው የሚሆነው። ነገር ግን በተጠናቀቀው የውድድር ዓመት ሲቲ በተዳከመበት የውድድር ዓመት የሳቪኒዮ አስተዋጽኦ ግን ቀላል የሚባል አይደለም። ነገር ግን ከሳቪኒዮ ሲቲን አግኝቶ በላቀ ትልቅ stage ላይ አይደለም ያጠናቀቀው። ሶስተኛ ደረጃ ሆኖ ከሻምፒየንስ ሊግ በሪያል ማድሪድ ተሸንፎ ከውድድሩ ውጭ ሆኖ የሲቲ የተጠናቀቀው የውድድር ዓመት የሚታይ የሚታወቅ ነው። ግን ሳቪኒዮ ለምሳሌ በፕሪሚየር ሊጉ ስምንት assist በማድረግ በክለቡ አንደኛ ነው።
46 chance ኦችን create በማድረግ ሶስተኛ ነው። 11 big chance ኦችን create በማድረግ ሁለተኛ ነው። 102 dribble attempt በማድረግ በሲቲ ቤት ሁለተኛ ነው። በ average ደግሞ ኳስን ይዞ ሰፊን የሜዳ ክፍል በ ball carry በኩል cover በማድረግ በክለቡ አንደኛ ነው። በሙከራ በኩል 55 ሙከራ በማድረግ በማንቸስተር ሲቲ ሶስተኛ ተጫዋች ነው። Expected ጎሎችን create በማድረግ አምስተኛ ተጫዋች ነው። በማንቸስተር ሲቲ በተጠናቀቀው የውድድር ዓመት በሊጉ ከፍተኛ ግብ አስቆጥሮ ከሃላንድ በመቀጠል ያጠናቀቀ ተጫዋች ሆኖ ተመዝግቦ ነበር። ግን ተጫዋቹን ይዞ ሲቲ ለመቀጠል ፍቃደኛ አይደለም። በቃ ይሄን ጉዳይ ሲቲዎች እንግዲህ፣ ይቅርታ፣ በሊጉ ያስቆጠረው ግብ አንድ ነው ለማንቸስተር ሲቲ፣ ግን ስምንት assist ኦችን አድርጓል። ስለዚህ ይሄ ተጫዋች technically more ኳስን ለቡድን አጋሮቹ በማቀበል በኩል የተዋጣለት ተጫዋች ሆኖ ነገር ግን ፔፕ በቂ ነው ብሎ ስላላሰበ አሁን በላቀ ቴክኒክ ለመተካት ሳቪኒዮን በ50 ሚሊዮን ፓውንድ ወደ ቶማስ ፍራንክ ቶትናም በመሸጥ፣ ግሪሊሽን በቀጣይ የውድድር ዓመት ሌላ 50 ሚሊዮን ፓውንድ ለማግኘት ተስማምቶ ወደ ኤቨርተን በመሸኘት፣ ጄምስ ማካቲንዝ በ30 ሚሊዮን ፓውንድ ለኖቲንግሃም ፎረስት። ይሄ የዝውውር ሂደት በማንቸስተር ሲቲ ኃላፊዎች እንግዲህ በጣም ፈጣን ምላሽና ፈጣን የዝውውር ሂደት በማድረግ ነው እየተገፋ የሚገኘው እና ሲቲ ምን አይነት quality ሊጨምር እንደሚችል ሲታሰብ በቀጣይ የውድድር ዓመት ሌላ አስፈሪውን ሲቲ ልንመለከት እንችላለን። ከዚህ ጋር ተያይዞ እንግዲህ በቅርብ ቀናት ውስጥ አንድ የዝውውር step በላቀ ደረጃ እንደምንመለከት በዚህ በኩል በተሻለ ሁኔታ ዘገባዎች እየወጡ ነው የሚገኙት። እንደውም አንዳንድ የዝውውር ዘጋቢዎች እንደሚሉት ከሆነ ተጫዋቹ እስከ 2030 ድረስ ሳቪኒዮ በቶተንሃም የሚያቆየውን ኮንትራት በግል ጉዳይ ተስማምቷል። በተለይ ተጫዋቹ አንድ ጉዳይ አንስቶ ለሲቲ ኃላፊዎች አቋሙን አሳውቋል። የደቂቃ ዋስትና። ይሄ ጉዳይ በፔፕ ጋርዲዮላ ስብስብ ውስጥ ማንሳት ሁሌ የተጫዋቹን ቆይታ በሲቲ ቤት ማሳጠር ነው። አሁን የጁሊያን አልቫሬዝን እና የማንቸስተር ሲቲ መለያየት በተጠናቀቀው የውድድር ዓመት የምታስታውሱት ነው። ከአንድ የአርጀንቲና የሬዲዮ ጣቢያ ጋር በነበረው ቆይታ እኔ አነስተኛ በመጀመሪያ የውድድር ዓመት፣ ማለት በመጀመሪያ አጋማሽ የመጀመሪያው ዙር የውድድር ዓመቱ ጨዋታዎች ላይ በርካታ ደቂቃ ያገኘው ተጫዋች ነበርኩ። ግን በሁለተኛው ዙር አነስተኛ ደቂቃ አግኝቻለሁ። በላቀ ደረጃ በቋሚነት ደቂቃ የሚሰጠኝን ክለብ መመልከት አለብኝ የሚል አስተያየት ሰጠ። ወደ ማንቸስተር ሲቲ እንዳይመለስ ነው ፔፕ ትዕዛዝ የሰጠው። በዛው እንዲለቁት፣ ፈላጊ ክለብ ካለ በዛው እንዲለቁት፣ ወደ ቡድን ስብስቡ እንዳይመጣ። ፔፕ አንድ ተጫዋች መቆየት ካልፈለገ ለተወሰኑ ደቂቃዎች ቆም ብሎ ማሰብ አያስፈልግም። ምናልባት በፔፕ የእግር የአሰልጣኝነት ዘመን ውስጥ ምናልባት ፔፕ ጋርዲዮላ አግባብቶት ለአንድ ዓመት ያቆየው ተጫዋች በርናርዶ ሲልቫ ብቻ ነው። የትኛውንም ተጫዋች ጋርዲዮላ አንድ ተጫዋች መውጣት ፈለገ ማለት ለዛ ቡድን የሚያደርገው አስተዋጽኦ በአብዛኛው ይሞታል። ያ ተጫዋች ተነሳሽነት የለውም። በቃ ይሄን ክለብ መልቀቅ ፈልጓል፣ ከኔ ጋር አብሮ ለመቀጠል ለመስራት ፍቃደኛ አይደለም ወደሚል ቀጥተኛ ድምዳሜ ላይ ነው የሚደርሰው እና በዚህም ቶሎ ያን ተጫዋች መሸጥ የመጀመሪያና ብቸኛ ተመራጭ፣ ተጫዋችን አግባብቶ ለማቆየት በጭራሽ የሚሞክር አሰልጣኝ አይደለም። እዚሁ ቡድን ውስጥ ጠንክሮ ራሱን በማሻሻል ሁሌም ድካም አልባና ጥረቶች ይሄ መሰላቸት አሁን ከግሪሊሽ አንደኛው ጉዳይ የሚነሳው ምንድን ነው? መሰላቸት። በአንድ ጊዜ ቡድኑ treble ካሳካ በኋላ ተጫዋቹ መዝናናት ላይ አተኮረ፣ ተነሳሽነቱ ወረደ፣ ፍላጎቱ training ላይ እንደ ቀድሞ ሊሆን አልቻለም። የ100 ሚሊዮን ፓውንድ ተጫዋች ጋርዲዮላ እንዲህ አይነት ተጫዋች ለሰከንድ ይዞ መቀጠል አይፈልግም እና አሁን ላይ ፔፕ በዚህ አቋሙ ላይ ጸንቶ ሳቪኒዮም የቋሚነት ዋስትና እንደሌለው ተጫዋቹ እንግዲህ በእነዚህ quality ተጫዋቾች ውስጥ ነጥሮ ለመውጣት እንደሚቸገር ያውቃል።
ስለዚህ ይህን ጉዳይ ትኩረት እንዲሰጠውና ይሄ ስለ ዋስትናው ከሲቲ አንድ ጉዳይ ይጠብቅ ነበር። እንግዲህ ክለቡ በተሻለ quality ለመተካት ተጫዋቹን ለመሸጥ አሁን ላይ ውሳኔ አስተላልፎ ለቶትናም በ50 ሚሊዮን ፓውንድ ለመሸኘት ድርድሮች በላቀ ደረጃ ሄደዋል። የሮድሪጎ ጉዳይ ግን ወደ ውሃ ሰማያዊዎቹ የመምጣቱ ጉዳይ የማይቀር ይመስላል እንደሚወጡ ዘገባዎች ከሆነ። አሁን ተጫዋቹ serious ፈላጊ አግኝቷል። እስካሁን ድረስ ማድሪድን ልቀቀኝ ወይም መልቀቅ እፈልጋለሁ የሚለውን ጉዳይ ያላሳወቀው የፈላጊ ክለቦች አቋም ተጫዋቹ ላይ serious መሆኑን አላሳዩም። ስለዚህ ተጫዋቹ ደፍሮ ማድሪድን ልቀቀኝ ካለ በኋላ ከቡድኑ 100% ከእቅድ ውጭ ከሆነ እነዛ ፈላጊ ክለቦች ተጫዋቹ የሚፈልገውን ጥቅማ ጥቅም፣ የሚፈልገውን የጨዋታ ዋስትና እንዲሁም በዝውውር ሂደቱ ላይ ጠንካራ ፈላጊ በመሆናቸው ላይ ዋስትና ስለሌለው የተጫዋች በቀጥታ ማድሪድን ልቀቀኝ የሚል ጥያቄ አላቀረበም። አሁን ግን ሲቲ መጣ። በተረጋገጠና በታመነ ጥያቄ ሊያቀርብ ማድሪድን ሽጥልኝ ብሎ official ድርድር ለመክፈት። ግን ለሲቲ አንድ ጉዳይ ምናልባት ፈተና በዚህ ዝውውር ሂደት ላይ ሊሆን የሚችለው የሮድሪ ጉዳይ ነው። በዘንድሮ የውድድር ዓመት ከቀናት በፊት ፍሎሬንቲኖ ፔሬዝ የትኛውንም ተጫዋች አናስፈርምም የሚል፣ ካሁን በኋላ የዝውውር መስኮቱ ለማድሪድ ተዘግቷል የሚል አስተያየት ሰጥተዋል ብሎ ማርካ ይዞ ወጥቷል። ግን የማድሪድ አይነት ክለብ በገበያ ላይ እንደዚህ አይነት አጋጣሚ ካገኘ ወደኋላ አይልም ዝውውርን ለማካሄድ እና ሮድሪ በእጅጉ ይፈለጋል በማድሪድ። ሲቲም የኮንትራት ሂደቱን ለማራዘም ድርድር ጀምሯል። ተጫዋቹ እንደምታውቁት ከ4 እስከ 6 ሳምንት ከሜዳ የሚያርቀው ጉዳት አጋጥሞት በ September ወር የሚኖረውን የ international break ካለፈው በኋላ ነው ተጫዋቹ በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ሊመለስ የሚችለው እና ከዚህ ጋር ተያይዞ ምናልባት ሮድሪጎን ለማስፈረም የሲቲ ጥያቄ ሮድሪን እንዲያካትቱ ማድሪዶች ሊጠይቁ ይችላሉ የሚል ጉዳይ ማርካ አያይዞ አንስቷል። ነገር ግን ሮድሪጎ ላይ አሁን አቋም ያለው፣ ፍላጎት ሳይሆን አቋም ያለው ክለብ መጥቷል ወደ ማድሪድ። አይ ሽጥልኝ፣ በዚህ ዋጋ ይህን ያክል ለመክፈል እኛ ዝግጁ ነን የሚል ክለብ። ማድሪድም ከፕሪሚየር ሊግ ክለቦች አንድም serious የሆነ ጥያቄም offer ም አልቀረበለትም። ስለዚህ ይሄ ክለብም ተጫዋቹን አውጥቶ ለሽያጭ ገዢ ክለቦች የሚጠባበቅ ክለብ አይደለም። ምክንያቱም ማድሪድ ማድሪድ ነው፣ ገዢ እንጂ ሻጭ ክለብ አይደለም። ለመሸጥ ገበያ ላይ አውጥቶ ክለቦች official offer እንዲያቀርቡ ግብዣ የሚጠራ ቡድን ስላልሆነ አሁን ገዢ ክለብ መጥቷል ለማድሪድ። ትክክለኛ ፍላጎትና ጥያቄ ለማቅረብ የተዘጋጀ ማንቸስተር ሲቲ ብቻ ነው እና ምናልባት ይሄ ዝውውር bidding war ሊኖረው የሚችለው አንድ ተያያዥ ጉዳይ አለው። ሊቨርፑል ባርኮላ ላይ ያለው ፍላጎትና ድርድር በተሻለ ደረጃ የሚሄድ ከሆነ ፔዤ እዚህ ዝውውር ላይ ሊገባም እንደሚችል ተያይዞ ተነስቷል። ግን ማንቸስተር ሲቲ በአስፈሪ መልኩ እንደገና ዝውውሩ ሊጠናቀቅ 20 ቀናት ሲቀረው ሌላ world class ተጫዋች ለማስፈረም ገበያው ላይ አዲስ ትርምስ ፈጥሯል እና ምናልባት ሌሎች ክለቦችን ያስደነገጠም ጥያቄ ይመስላል። ምክንያቱም በፍጥነት ነው እነዛን ተጫዋቾች ከክለቡ ለመሸጥ እየተደራደረ የሚገኘው። በፍጥነት ነው የሮድሪጎ ላይ ያላቸው ፍላጎት ጠንካራ ሆኖ የታየውና ይሄ ጉዳይ ምናልባት ሌሎች ክለቦችም ሮድሪጎ ላይ ፍላጎት አለ ለሚሉ ክለቦችም ጥሩ ማነቃቂያ ሊሆን ይችላል። ነገር ግን ከሲቲ ጋር bidding war ውስጥ ክለቦች መግባት አይፈልጉም። ምክንያቱም ሲቲ አንድ stage ሳይደርስ እንዲህ አይነት መረጃዎች ከሲቲ አፈልከው አይወጡም። አንድ የሆነ የዝውውር ሂደት ላይ ሳይደርስ ሲቲ ፍላጎቱ ጠንካራ መሆኑ በዚህ ደረጃ መፍጠኑ ጉዳዩን አይነገርም። ስለዚህ የማንቸስተር ሲቲ በሮድሪጎ ላይ ያለው ጉዳይ ሊቨርፑልም አርሴናልም ስማቸው ሲነሳ ነበር እንጂ የሲቲን ያክል እዚህ ደረጃ ድረስ የደረሰ አልነበረም። በነገራችን ላይ ማንቸስተር ሲቲ የሩቢን ዲያዝን ኮንትራት አራዝሟል። ነገር ግን ሲቲ ያለፈው ሳምንት የሰማው መረጃ እንግዲህ ለክለቡ ጥሩ የሚባል አይደለም። ሮድሪ በድጋሚ ጉዳት አጋጥሞታል ጅማቱ ላይ። ተጫዋቹ ለተወሰኑ ሳምንታት ከሜዳ ይርቃል። በሊጉ የመጀመሪያ ጨዋታዎች ላይ አይሰለፍም። ይሄ ጉዳይ ምናልባት ሲቲ ሌላ አዲስ ፕላን እንዲይዝ ሊያደርገው ይችላል። ነገር ግን ለረጅም ጊዜ አለመሆኑ ምናልባት በቦታው ላይ እነ ኒኮ ጎንዛሌስ ስላሉ ሊጠቀም ይችላል። በተመሳሳይ ማቴዎ ኮቫቺችም ጉዳት እንዳጋጠመው ተነግሯል። ነገር ግን የሮድሪ ጉዳይ ነው እስካሁን ድረስ officially የተረጋገጠው። ስለዚህ ሲቲ በቀጣይ በሮድሪጎ ዝውውር ላይ በጣም ፈጥኖ ይህን ዝውውር ሊያካሂድ እንደሚችል ነው እየተጠበቀ የሚገኘው። አዳዲስ መረጃዎች የሚወጡ ከሆነ ወደ እናንተ ይዘን ምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። የሊቨርፑል አዲሱ የተከላካይ ስፍራ ኢላማ እና ምናልባት ከማርክ ጌይ በተሻለ እድል ወደ አንፊልድ ሊመጣ የሚችለው ተጫዋች ማን ነው በሚለው ዙሪያ ደግሞ የመጨረሻ ቆይታችን እናደርጋለን። ሰላም ቆዩ።